ዛሬ እዚህ የቆምኩት ስለ ሁለት አይነት ጸሎተኞች ለመናገር ነው። እኛ ሀገር ሁለት አይነት ጸሎተኞች አሉ። የባለመድኃኒት ጸሎትና የመቃብር ቆፋሪ ጸሎት ይባላሉ። ባለመድኃኒት ሁልጊዜ ሰው እንዲድን ይጸልያል። ሰው ከዳነ ነው የእሱ ገበያ የሚደራው። ሰዎች መጥተው እሱ ጋር የሚታከሙት፣ መድኃኒት የሚገዙት፣ እሱ ጋር የሚሰለፉት ያ ሐኪም ወይም ባለመድኃኒት ሰው ያድናል ከተባለ ነው። ስለዚህ የእሱ ሁልጊዜ ጥረቱና ጸሎቱ ሰው እንዲድን ነው። መቃብር ቆፋሪ ደግሞ ሰው ካልሞተ ገቢ የለውም። ስለዚህ የእሱ ሁሉ ጊዜ ጸሎቱ ደግሞ የዕለት እንጀራችን ስጠን ዛሬ ሲል ያው ገንዘቡን የሚከፍለኝ የሚሞት ሰው መኖር አለበት እያለ ነው። እኛ ሀገር ሁለቱም ሰዎች አሉ። ሁለቱም ለየራሳቸው ምክንያት ይሰራሉ። በአንድ በኩል ይቺ ሀገር ይሄ ትውልድ እንዲድን፣ እንዲኖር፣ እንዲሰራ፣ እንዲያድግ የዘወትር ስራቸው የሆኑ ሰዎች አሉ። በሌላ በኩል ደግሞ የሚያተርፉት ከሞቱ ሰዎች፣ ከተጎዱ ሰዎች፣ ካለቁ ሰዎች፣ ከፈረሰ ሀገር፣ ከተበተነ ሕዝብ ስለሆነ እሱን አብዝተው የሚሹት ሰዎች ደግሞ አሉ። በተለይ ደግሞ እጅግ በጣም አደገኛ የሚሆነው በሀገራችን በልማዳችን ገናዥ አዋላጅ፣ አዋላጅ ገናዥ አይሆንም ይባላል። ለምንድን ነው? አንዲት እናት ልትወልድ ስትል በገናዥነቱ ወይም በገናዥነቷ የምታውቃት አዋላጅ ከመጣች ትደነግጣለች። የሚታያት ሞት ስለሆነ ገናዥ አዋላጅ እንድትሆን አይፈቀድም። አዋላጅም ገናዥ እንድትሆን ባህሉ አይፈቅድም። ምክንያቱም እሷ ትገንዛለች ከተባለ አሁንም ወላዶች ስነ ልቦና ላይ የምትፈጥረው ነገር ከባድ ነው። እኛ ሀገር አሁን የተቸገርነው የወላድ ገናዥ እና የገናዥ አዋላጅ ተፈጥሯል። ሰዎቹ አንድ ቤት ከፍተው በዚህ ያዋልዳሉ፣ በዚህ ይቀብራሉ። ይሄኛው በጣም የሚያተርፍ ከመሰላቸው እዚህኛው ላይ ይሰራሉ። ይህንንም የሚሰሩት ለትርፋቸው ከሆነ ብቻ ነው። ይሄኛው የሚያተርፍ ካልመሰላቸው ግን እዚህ ሳጥን ይሸጣሉ፣ ይቀብራሉ። ሁለቱንም አንድ ሰው ሲሰራው ነው እጅግ በጣም አደገኛ የሚሆነው። ሁለቱ ለየብቻ ከኖሩ ብዙም አይጎዱንም፣ የሚጠቅመንን እኛ እናውቀዋለን። እንደየትርክቶቻችን እንደየፍላጎቶቻችን እንኖራለን። ያም የሚያስፈልግበት ጊዜ አለ፣ ይሄም የሚያስፈልግበት ጊዜ አለ። ሁለቱን እንደየአጠቃቀማችን እንጠቀማለን። በብዙ ሀገሮች ለምሳሌ የሰው ልጅን የመኖር እድሜ፣ ጤና፣ የህይወቱን ደህንነት በማሻሻል ሰዎች ረዥም ዘመን እንዲኖሩ በማድረግ የሳጥን ሻጮችንና የመቃብር ቆፋሪዎቹን አስፈላጊነት ቀንሰዋቸዋል። ያኛውን የበለጠ በማሻሻል ማለት ነው። እንደኛ ባለ ሀገር ደግሞ የበለጠ ሳጥን ሻጮቹና መቃብር ቆፋሪዎቹ በጣም ይበረታታሉ። ለምን? የሚሞተው፣ የሚፈናቀለው፣ የሚደህየው በጣም ብዙ ስለሆነ ሁለቱንም 100% ማስቀረት ባንችልም የምንመግበውንና የምናበረታታውን በደንብ ማወቅ ከቻል አንዱን መቀነስ እንችላለን። ሞትን ካበረታታን፣ ችግርን ካበረታታን፣ መከራን ካበረታታን ይሄኛው ነጋዴ የበለጠ እያተረፈ ስለሚሄድ እንዲያውም እሱ ራሱ ሞትን ስፖንሰር እስከማድረግ ድረስ ይሄዳል። አንድ መጽሐፍ አስታውሳለሁ። ስለ አንድ ጋዜጠኛ የተሰራ ነው። ጋዜጠኛው በአጋጣሚ በምስጢር ከመረጃ ሰዎች የሚገለበጡ ወይም ደግሞ አደጋ የሚደርስባቸውን አውሮፕላኖች መረጃ ሁለት ጊዜ ያገኘና አውሮፕላኑ በተከሰከሰበት ጊዜ የመጀመሪያውን ዜና እሱ ሰራ። ሰዎችም መጀመሪያ እሱ ስለሰራው የእሱን ጋዜጣ በደንብ ገዙት። ከሁለት ጊዜ በኋላ ግን ማግኘት አልቻለም። ለምን? የእሱ ገበያ በደንብ እንደደራ ያወቁ ሌሎች ደግሞ ገንዘብ ከፍለው መረጃውን መውሰድ ቻሉ። ሁለት ሶስቴ ጋዜጣው እየከሰረበት ሲሄድ አንድ ሀሳብ አመነጨ። ዜናውን እኔ ጋር እንዲሰራ አውሮፕላኑን ስለምን እኔ አልከሰክሰው?
አውሮፕላኑን የምከሰክሰው እኔ ከሆንኩ ዜናውን መጀመሪያ የማገኘው እኔ ነኝ። ስለዚህ ከአሸባሪ ድርጅቶች ጋር ተባብሮ አውሮፕላን እንዲጠለፍ፣ አውሮፕላን እንዲከሰከስ፣ መርከብ እንዲጠለፍ፣ መርከብ እንዲጠፋ የሚያደርገው እሱ ሆነ። ስለዚህ ገና አውሮፕላኑ ከመከስከሱ በፊት እሱ ዜናውን ሰርቶ ይጨርሳል። ስንት ሰዎች እንደሚይዝ፣ የት ቦታ ላይ እንደሚከሰከስ፣ በስንት ሰዓት ላይ እንደሚከሰከስ፣ ምን አደጋ ሊደርስ እንደሚችል ዜናውን ሰርቶ ይጨርስና ልክ አደጋው ሲደርስ እሱ ያትማል። በጣም ገበያው ከመብዛቱ የተነሳ እየሰራው ያለው እሱ መሆኑን ረሳውና አንዳንዴ ከመከስከሱ በፊት ዜናውን ማተም ጀመረ። ያኔ ነው የፖሊስ አካላት መጠራጠር የጀመሩት። እንዴት ይሄ ሰው ምን አይነት ትንቢት ምን አይነት ነቢይነት ቢኖረው ነው ከመከስከሱ በፊት በትክክል ይህን ያህል ሰው የያዘ፣ ይህን ያህል አስተናጋጆችና አብራሪዎች ያሉት እንዲህ አይነት ዕቃ የጫነ አውሮፕላን ተከሰከሰ ብሎ ዜና እስከ መስራት የደረሰው? እኛ ሀገር አሁን የተቸገርነው እሱ ነው። ዜናውን የሚሰራው ሰው አውሮፕላኑ የሚከሰክሰው ነው። አውሮፕላኑ የሚከሰክሰው ሌላ፣ ዜናውን የሚሰራው ሌላ ቢሆን በተወሰነ መልኩ መምረጥ እንችል ነበር። ግን ሁለቱንም የሚያደርገው አንድ አይነት ሰው ነው። ሁለቱንም የሚሰራው አንድ አይነት ሰው ነው። የሚያፈናቅለው፣ ችግር የሚፈጥረው፣ ህዝቡን የሚያሰቃየው ሰው ነው። መልሶ መረጃውን የሚሰጠው ሰው እሱ ነው። ደግሞ እንደገና ለምን እንዲህ ሆነ? እንዲህ የሆነባችሁ እኮ እንዲህ ስለሆናችሁ ነው። እነገሌ እኮ እንዲህ ያደረጉባችሁ እናንተ እንደዚህ ስለሆናችሁ ነው። በዚህ አይነት ህዝብ ውስጥ ስለምትኖሩ፣ እንዲህ አይነት ክልል ስላላችሁ፣ እንዲህ አይነት ቋንቋ ስለምትናገሩ፣ እንዲህ አይነት ጎሳ ስላላችሁ ብሎ ያንን ደግሞ በጣም እንድናለቅስ አድርጎ የሚጽፍልን ደግሞ የሚነግረን ደግሞ እሱ ነው። የተለመደ ነው ብለን እንኳን አንዳንዱን ግጭት፣ በነገራችን ላይ እዚህ ሀገር ውስጥ ሰዎች ይህን ያህል ከ80 በላይ ብሔረሰቦች፣ ብዙ አይነት ቋንቋ፣ ብዙ አይነት ባህል ለዚህን ያህል ሺህ ዘመን ሲኖር እንዲሁ ዝም ብሎ አልኖረም። አስቡ፣ በአፍሪካ ውስጥ በጣም ጥቂት ሀገሮች ናቸው በዚህ መጠን ብዙ ቋንቋ፣ ብዙ ባህል አንድ ቦታ ላይ ያለባቸው። እዚህ ሀገር ይሄ ሁሉ ሲሰፍርና ይሄ ሁሉ ሲኖር ዝም ብሎ አልኖረም። ተዋግቷል፣ ተታኩሷል፣ ተጋድሏል፣ ምን ብሏል። ይሄ የተፈጥሮ ሂደት ነው። በነገራችን ወንድማማች ነን እኮ፣ ቤታችን ውስጥ ብዙ ነገር አድርገናል እኮ እስክናድግ ድረስ ተደባድበናል፣ ተካሰናል፣ ወላጆቻችን ጋር አንዳችን የአንዳችን ነጥቀናል፣ ምን ብለን። ይሄ ተፈጥሯዊ ስለሆነ ለተፈጥሮ ሂደት ከተውነው አንዱ የሂደቱ አካል ስለሚሆን በኋላ ወደ ቂምና ወደ በቀል አንሄድም። ችግር የሚፈጠረው ያንን ልጅ ሁነን እንዲሁ ዝም ብለን በተፈጥሮ ምክንያት ያደረግነውን ሌላ ሰው ሌላ ትርጉም ሲሰጠው፣ አንተን እኮ ወንድምህ የሚመታ ቀጭን ስለሆንክ ነው፣ ጠይም ስለሆንክ ነው፣ ጥቁር ስለሆንክ ነው፣ ከቤቱ ተለይተህ ቀይ ስለሆንክ ነው ሲለው ግን ይሄ ሰውዬ ቂም መቋጠር ይጀምራል። አሁን እኛ ሀገር ቂም እየተቋጠረ ያለው በሱ ምክንያት ነው። የነበሩን ጦርነቶች፣ የነበሩን መገፋፋቶች፣ የነበሩን ጭቅጭቆች አይደሉም የቂማችን መነሻ የሆኑት። ለምን ላለው ነገር ትርጉም የሰጡት ሰዎች ያ እንደዛ እንደ ጠበቃው ማለት ነው አይደለ? ሰውየው ጠበቃው ዘንድ ሂዶ ክስ ጻፍልኝ ብሎት ጻፈለት። ደብ አድርጎ ሁለት ሶስት ገጽ አንብልኝ አለ። ሲያነብለት በጣም አለቀሰ። ምርር ብሎ አለቀሰ። ምነው ሲለው በዚህ መጠን መበደሌን አላውቅም ነበር። ሰውየው እኮ ኑሮበታል። ግን ጠበቃው አንቀጽ ሲጨምርበት፣ ሀተታ ሲጨምርበት፣ ቋንቋ ሲጨምርበት፣ ተበዳይ፣ ከሳሽ፣ ክቡር ዳኛ፣ ለችሎቱም አመለክተው እኔ ተበዳዩ እያለ ሲጨምርበት ሲያትተው ግን ሰውየው ለካ ያኔ ነው በዛ መጠን እንደሆነ የገባው። ትርክቱ ታሪኩ ነው እንጂ ሰውየውን የቀየረው ሁኔታው አይደለም። ብዙ ጊዜ ባልና ሚስት ተጣልተው በእርቃቸው ላይ ብዙ ጊዜ ተገኝቼ አውቃለሁ። እጅግ በጣም አስቸጋሪ የሚሆነው ጠቡ አይደለም። የሚገርማችሁ ሁለቱም የተጣሉ ቀን ካገኛችኋቸው ማስታረቅ በጣም ቀላል። እሷም ተጣልታ የሆነ ሰው ጋር ሄዳ፣ እሱም ተጣልቶ የሆነ ጓደኞቹ ጋር ከሄዱ በኋላ ማስታረቅ በጣም ከባድ። ለምን? ጓደኞቻቸው ትርጉም ነው የሚሰጧቸው። ያላሰበችውን ሁሉ ነው የሚያሳስበው። ለመሆኑ በስንት ሰዓት ነበር የሚገባው? እስቲ አስታውሽ። ከማን ጋር አይተህ ታውቃለህ? እንደው አንድ ቀን ስልኳን አይተው ታውቃለህ? ከማን ጋር ነበር text የምትዳደራርገው? እስቲ እንደው ስልኳ ላይ መጀመሪያ የመዘገበችውን ስልክ አስታውስ። የወንድ ነው የሴት ነው የሚበዛው? ገንዘብ ከሰጠሃት በኋላ እንደው ተከታትለህ ታውቃለህ? ገንዘቡን የት እንደሚያጠፋው አይተሽ ታውቂያለሽ? እያሉ ሲያናግሯቸው ሰውየው ድሮ እንደ ቀላል ትቶት የነበረው፣ የህይወት አካል ነው፣ የኑሮ አካል ነው ብሎ ትቶት የነበረው በሙሉ እንደገና ብሶቱ እየተቀሰቀሰ እየተቀሰቀሰ በደሉ እየጨመረ ይመጣል። ከዛ በኋላ ስታናግሯቸው እንዲህ ሲያደርገኝ፣ እንዲህ ሲያደርገኝ፣ እንዲህ ሲያደርገኝ፣ እንዲህ ሲያደርገኝ ከርሞ፣ እንዲህ ስታደርገኝ፣ እንዲህ ስታደርገኝ ከርማ፣ በጭራሽ ይላል። በደሉ አይደለም ወይም ችግሩ አይደለም እንደዛ የሚያደርጋቸው፣ ስለ ችግሩ የተሰጣቸው ትርጉም ነው። የተሰጣቸው ትርጉም። አገራችን ውስጥ እኮ እነዚህ ሁሉ አሁን ብሔረሰብ የምንላቸው ነበሩ። የ60ዎቹ ትውልድ መጣና ብሔር፣ ብሔረሰብ፣ ህዝብ የሚባል ሶስት ሳጥን ሲፈጥር ግን አገሪቱ ችግር ውስጥ ወደቀች። ችግር ውስጥ ወደቀች። አብረን የኖርን እስከማንመስል ድረስ ኢትዮጵያ የብሔረሰቦች እስር ቤት ናት ተብሎ 6 ኪሎ አደባባይ ላይ ሲነገር ግን አገሪቱ ችግር ውስጥ ወደቀች ብሎ ሰው በሰላም እንደ ቀላል አልፎት፣ ተረት አርጎት፣ ዘፈን አርጎት፣ ምን አድርጎት ያለፈውን ነገር በሙሉ እንደገና እያንዳንዷ ነገር እየተቀሰቀሰች እየተተረጎመች በሙሉ ሰዎች ወደ ግጭት ዛሬ ወደ ደረስንበት ደረጃ እንድንሄድ አደረጉ። የተተረከበት መንገድ ነው። እንግዲህ በእኛ ሀገር ግፎች ሳይሰሩ ቀርቶ አይደለም፣ ተሰርተዋል። ብዙ መከራ ደርሷል። ብዙ ችግር ደርሷል። ግን ማን ነው እያተረፈ ያለው? ታሪኩን እየወሰነ ያለው ማን ነው? ወሳኙ እሱ። እስቲ ሰው የወለደበት ቦታ ወይም ደግሞ በጣም ታሞ ሂዶ የዳነበት ሐኪም ቤት የተኛበት ቦታ ሂዱና የሚወራውን ስሙ። እዛ ቦታ ልክ ሰውየው በቃ ይሞታል ተብሎ ሄዶ ሐኪሞቹ አድነውት መድኃኒት ደርሶለት፣ በሀገራችን ከመድኃኒቱ ጋር ያገናኘ ይባላል። እዛ ቦታ የምትሰሙት ታሪክ ደስ የሚል ታሪክ፣ እንዲሁ በአልጋ መጥቶ በእኛ ሲድናል ብለን የማልገመትንም ነበር። እንዲህ ተደርጎ መድኃኒቱን ከዚህ አምጥተን ሐኪሞቹ ሌሊት መጥተው ኦፕሬሽን አድርገውት እንደዚህ ብሎ በዚህ ዳነ። ሰዎች ሁሉ ሲያመሰግኑ ነው ዛሬ የምትሰሙት። ወይም አንድ ልጅ የወለደች እናት ጋር ስትሄዱ የነበረውን ምጥ የደረሰባትን ነገር ሁሉ ትረሳና ስለ ልጇ አወላለድ ስትነቃ ልጇን ስታየው ምን እንደተሰማት እሱ ነው የሚተረከው። ልቅሶ ቤት ደግሞ የሚተረከው ነው። ስትሄዱ ገና ወደ ልቅሶ ቤት ስትሄዱና ወደ ወለደች እናት ስትሄዱ አካሄዳችሁ ሁሉ ይለያል። ማንም ልቅሶ ቤት ሲሄድ እያለ የሚሄድ ሰው የለም። በምንም መልኩ ቀስ ብሎ እያለ ነው የሚሄደው። ቀና ብሎ ልቅሶ ቤት የሚሄድ ሰው ከዚህ ይጀምራል። ከዚህ ይጀምራል። ስትቀመጡ የሚቀርብላችሁ ነገር ልቅሶ ቤት ገንፎ፣ ወላድ ቤት ንፍሮ ቀርቦ አይቼ አላውቅም እኔ። ከዛ ይጀምራል። በሙሉ ትርክቱ ነው የሚቀይረው የሚነሳው። እናንተም ጠጋ ትሉና እንዴት ነበር? እንደው እገሌ ጋር አልታከመም፣ እዚህ ቦታ ብትወስዱት ኑሮ እኮ ጥሩ ነበር። እንደው ምን ሆነ? ታሞ ነበር፣ ሐኪም ቤት ሄዶ ነበር፣ እንደው ቆይቶበታል እያልን ነው የምናወራው። ሰፈር እዛ ልቅሶ ቤት የሚወራው ሁሉ እገሌ እኮ ይገርማቸው ታሞ ሰው ሳይጠይቀው ሞተ። እኔ በዚህ ሰፈር አልሰማችሁም እንዴ? ጠዋት አግኝተነው ከሰዓት ስንሄድ ጥሩምባ ሲነፋ ደረሰ። እገሌን በሰላም ሸኝተነው ውጭ ሀገር ታክሞ ይመጣል ብለን ሬሳ ተቀበል። ኧረ እገሌም ይሞታል ተብሎ እየተጠበቀ ወሬው በሙሉ ልቅሶ ቤት ውስጥ የሚወራው ወሬ ስለዛ ስለ ሟቹ ብቻ አይደለም፣ በሰፈር ያሉ ሟቾች፣ ሰው ሁሉ የሚያውቃቸውን ሟቾች፣ የሞቱበትን ምክንያት፣ ለሞት የደረሱ ሰዎች የሚወራው እዛ ነው። ምንድን ነው ይሄን ወሬ ያመጣው? ቦታ፣ ስሜቱ። እኔ እርግጠኛ ነኝ ልቅሶ ቤት ውስጥ የሚወራው ወሬ ቢቀየር ልክ መድኃኒት ከማቅረብ እኩል የሟቾችን ቁጥር መቀነስ ይቻላል። ሰው ሁሉ ተስፋ እንዲቆርጥ ነው። አይደለም ሊሞት የቀረበው ሰው፣ ቀባሪው እንኳ እዛ ቦታ ሲሆን በጎ ነገር እንዲህ አይደለም የሚታሰበው። የሚነገረው ስለ በጎ አይደለም። ሰዎች ልቅሶ ቤት ስንሄድ የተሻለ ልብስ ለብሶ ብናገኘው አናመሰግነው። እንዴ በገሌ ሞት ደስተኛ ነው ማለት ነው። እገሌ ሞቶ እሱ እንደዚህ ይለብሳል፣ ምን አይነት ክፉ ሰው ነው ተብሎ ነው የሚወቀሰው። የት እነማን ናቸው አሁን የሀገራችንን ትርክት እየወሰኑ ያሉት ነው ለእኔ? የመቃብር አካባቢ ሰዎች ናቸው ወይስ ባለመድኃኒቱ ሰዎች ናቸው? እኔ በየሚዲያው በየሁሉም የምንሰማው፣ ቅድም ታማኝም ሲያነሳው ነበር፣ እኛም እየፈጠር ነው ያለ ነው። በየቀኑ የምንነጋገረው፣ በየቀኑ የምናወራው የልቅሶ ቤት ወሬ ነው፣ የችግር ወሬ ነው። መቀየር አለብን። ትርክታችንን መቀየር አለብን። ቆፋሪዎቹ እንዲያተርፉ መፍቀድ የለብንም። ልክ በብዙ ሀገሮች እንዳደረጉት በሕይወት የመኖርን እድሜ ጨምረው፣ አንዳንድ ሰዎች እኮ እንዲያውም ይሄን ላለማበረታታት፣ መጥፎ ነገርን ላለማበረታታት እኮ ሰዎች ለመቃብር የሚያወጡትን ነገር እየቀነሱ፣ የአቀባበር ስነ ስርዓታቸውን እየቀነሱት መጥተዋል እኮ። አስቸጋሪዎቹ እድል እንዳያገኙ። ለልጆቻችን የምንተርከው ታሪክ፣ የምንነግራቸው ነገር በጎ በሆነ ቁጥር ልክ የመኖር ዕድሜ 70 ዓመት፣ 80 ዓመት፣ 90 ዓመት፣ 100 ዓመት እንዳደረጉት ሰዎች ነው የምናደርገው። የሀገራችንን የመኖሯን ዕድሜ እንጨምርላታለን። ችግሮቹን እንደሆነ ጥርት ማድረግ አንችልም። በብዙ ሀገሮች እኮ ከኛ የከፋ ችግር ይከሰታል። እንዴት ነው ግን የሚተረከው? ተስፋ እስከ መቁረጥና ትውልድን እስከ መግደል ወደሚደርስ ነገር ግን አይሄዱም። እኛ ግን ትንሽ ትልቁን ሁሉ አንስተን ሰው ተስፋ ወደ መቁረጥ፣ ቀጣዩ ትውልድ፣ እኔ ያለፈው ተዘርቶ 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 አሁን እያጨድነው ነው። ብዙ ሰው አሁን እያጨድነው ባለው ነገር ይጸጸታል። ያንኑ ይሄን የታጨደውን ግማሹን ለገበያ አቅርበን ግማሹን ለዘር ካስተረፍነው ግን ተመሳሳዩን ነው የምንዘራው። እኛም ተመሳሳይ። አንዳንዶች ለገበያ አቅርበውታል። ይሄንን አሁን የታጨደውን፣ አሁን የሀገሪቱን ገበያ የሞላው ሰው። አንዳንዶቻችን ደግሞ ለገበያ ያላቀረብነውን ሰብስበን አስቀምጠን ለዘር አስቀምጠነዋል፣ ልንዘራው ነው። ስለዚህ የዛው ሂደት ውስጥ ነው የምንገባው። የአዲስ አበባ መስተዳደር ያጠናውን አንድ ጥናት አይቼ ነበር። አዲስ አበባ ውስጥ አሁን በምናየው መንገድ ልመና አሁን በምናየው በጣም በሰፊው መንገድ የተጀመረው ልክ የጣሊያን የዚችን ሀገር ማህበራዊ ኑሮ ባናጋበት ጊዜ ነው። እና እዚህ አሁን ጎዳና ላይ ባሉ የልመና ተዳዳሪዎች ዘንድ እስከ አምስት ትውልድ የደረሰ የልመና ትውልድ አለ። እስከ አምስት ትውልድ በልመና የሚተዳደር፣ ሌላ በልመና የሚተዳደር፣ እሱ ደግሞ ሌላ በልመና የሚተዳደር፣ እሱ ደግሞ ሌላ በልመና የሚተዳደር እየወለደ ማለት ነው። አንድ ቦታ ላይ ካልሰበርነው ይቀጥላል። ይሄ አንድ ቦታ ላይ ይሄ ሰው በልመና መንገድ ላይ ተወልዶ ሌላ ነገር እንዲያስብ ካላደረግነው እኮ ለሱ የመጨረሻው ትልቁ ሰው ለምኖ በደንብ ገንዘብ የሚያገኘው ሰው ነው። እሱ ትልቁ በቃ መሆን የሚመኘው የምኞቱ መጨረሻ እንደ ገሌ በቀን ለምኜ 500 ብር ማግኘት ነው ምኞቱ። ከዚህ ሊወጣ አይችልም። አንድ ቦታ ሰብረን እሱ ይሄን ልጅ ከዚህ አውጥተን አስተምረን አሳድገን ወደ ሌላ ስንቀይረው ግን ያቆማል። ክቡን እናቆመዋለን። አሁን ግን ክቡ እየቀጠለ ነው። ስለዚህ አዋላጆቹ ባለመድኃኒቶቹ አይደለም እኛ ሀገር እየበለጠ እያተረፉ ያሉት። የእነሱ ድምፅ አይሰማም ብዙ ጊዜ፣ ስለ ለእነሱ ድል የሚሰጥም የለም። እኔ በሀገራችን ሚዲያዎችም አያለሁ አንዳንድ ጊዜ፣ ብዙ ጊዜ ቃለ መጠይቅ እንዲደረግላቸው፣ ብዙ ጊዜ ሰዎች እንዲሰሟቸው፣ ብዙ ጊዜ ጋዜጠኞችም እነሱን ቃለ መጠይቅ በማድረግ ጀግንነት ማሳየት የሚፈልጉት ባለመድኃኒቶቹን አይደለም፣ መቃብር ቆፋሪዎችን ነው ማናገር የሚፈልጉት። እኛም ብንሆን እንደ መጥፎ በሽታ አንፈልጋቸውም እንላለን እንጂ መስማትና ተደብቀን like ና share ሳናደርግ መከታተል የምንፈልገው እነሱ ነው። እገሌስ ምን አለ ብለን እነሱ መከታተል እንፈልጋለን። ገበያ ያላቸው፣ በደንብ ገበያ ያላቸው፣ ከባለመድኃኒተኞቹ ይልቅ እነሱ ገበያ ያለ ያውቁታል ይሄን ገበያ። ስለዚህ የሀገራችን ትርክት በሱ ላይ የተስማማ ነው። እስቲ አባቶቻችን ስለ ኢትዮጵያ የጻፏቸው፣ የዘፈኗቸው፣ ያቅራሯቸው በየትኛውም ብትመለከቱ እኮ በድህነት እየኖረች፣ ውስጥ እየኖረች ከዓለም ወደ ኋላ ቀርታ እንኳ ስለ ሀገራቸው የተረኩት ግን ከዓለም መጀመሪያ እንደሆነች አድርገው፣ ከዓለም መጀመሪያ እንደሆነች አድርገው፣ ለእግዚአብሔር በጣም ቅርብ የሆነች ሀገር እንደሆነች አድርገው፣ የተቀደሰች ሀገር እንደሆነች አድርገው ትውልዱን ስለ ሀገሯ የቀረጹት በዛ መንገድ ነው። ለዚህ ነው ለቅኝ ገዢዎች አልበገር ያለው። ጣሊያኖችም እኮ ኢትዮጵያ መጥተው ያ ሁሉ ጦር ደምሰው ሲገቡ መጽሐፎቻቸውን ብታዩ ተደንቀዋል። የሰው ድህነት፣ በእግሩ መሄዱ፣ ችግሩን፣ ምኑን ሲያዩ እነሱ የገባቸው እንዲህ የሚሄድ ህዝብ እንዲያውም እንደ ጣሊያን አይነት የሰለጠነ ህዝብ ያሰልጥነን ማለት ሲገባው ለምንድን ነው የሚከላከለን? በመሬት ላይ የነበረችው ኢትዮጵያና በአባቶቻችን ሕሊና ውስጥ ያለችው ኢትዮጵያ ስለሚለያዩ ለዚህ ነው ያ ሁሉ ነገር እያቀረቡላቸው እምቢ ብለው አርበኞቹ የገቡት እኮ ንጉሱ ከሞሶሎኒ በላይ ይከፍሉናል ብለው አይደለም። በምንም መልኩ ከሞሶሎኒ የተሻለ መሬት ይሰጡናል ብለውም አይደለም። የእነሱ ኢትዮጵያ በጣም የተለየች ኢትዮጵያ ናት። ከጀርመን ጋር አትወዳደርም፣ ከአሜሪካ ጋር አትፎካከርም፣ ከጣሊያን ጋር አትፎካከርም። ተፎካካሪ የላትም ለእነሱ። እንዲህ ስለቀረጿቸው ነው እምቢታው የመጣው። ስለዚህ እኛም ልጆቻችን ውስጥ መቅረጽ ያለብን ይሄንን ነው። ይሄ የሚወራው ገሌ ገሌን እንዲህ አደረገ፣ ገሌ ገሌን እንደዚህ ሆነ፣ ገሌ ገሌን እንደዚህ ሆነ የሚለውን ብቻ እየሰሙ ካደጉ ልጆቻችን ከዚህ ውጭ አማራጭ አይኖራቸው። የፍቅር ታሪካችንን፣ የአንድነት ታሪካችንን፣ አብረን በልተን እንደነበር፣ አብረን ጠጥተን እንደነበር፣ አብረን ተዋግተን እንደነበር፣ አብረን ለዚች ሀገር ዋጋ ከፍለን እንደነበር ልንነግራቸው ይገባል። ካልሆነ ይሄ ብርቅ ነው። ወደፊት በአርኪኦሎጂ ቆፍረን የምናወጣቸው እንዲህ አይነት ታሪኮች ይሆናሉ፣ ብርቅ ይሆናል። ዛሬ እኮ ብዙ ሰው ክርስቲያንና ሙስሊም እጅ ለእጅ ከተያዘ ብርቅ ነው ፌስቡክ ላይ ሲለጥፍ ታያለህ። ለኢትዮጵያ እኮ ይሄ ብርቅ መሆን አልነበረበትም። ይሄ ምንድን ምን ብርቅ ነው ይሄ? ግን ዛሬ ብርቅ ሆኖብን አንድ አማራና አንድ ኦሮሞ ወይ አንድ አማራና አንድ የትግራይ ተወላጅ ሁለቱ ጎን ለጎን ሲበሉ ካየን ብርቅ ሆኖ ሰው ሁሉ በቃ like ያደርጋል እንደ ብርቅ። ይሄ እኮ ለእኛ ብርቅ አልነበረም። አይደለም እዚሁ ያለው የኛ ወገናችን እኮ ከውጭ ሀገር ሰዎች መጥተው እዚች ሀገር ኑረው እዚች ሀገር እነ ራስ አምዱ፣ ራስ አምዱ የየመን ተወላጅ ናቸው። በ10ኛው ክፍለ ዘመን ነው የእሳቸው ትውልድ የመጣው እዚህ። እዚህ መጣ። የልጅ ልጅ ልጅ አፍርቶ የኢትዮጵያ ጦር ጠቅላይ አዛዥ እስከ መሆን ደርሰዋል። የመናዊው ትውልድ ያላቸው ራስ አምዱ። አይ እሱ እኮ ዘር ማንዘሮ የመን ነው፣ እዚህ ሀገር ቢኖሩም ይህን አልሰጥ ያላቸው ሰው የለም። ለእኛ እኮ ብርቅ አይደለም። ይህ እኮ ብርቅ አልነበረም። ግን ዛሬ ከመጥፋቱና እኛ ታሪካችን ውስጥ ራሱ ካለመኖሩ የተነሳ እጅግ ብርቅ ሆኖ ያኛው የመቃብር ቆፋሪዎቹ ታሪክ በጣም ስለዋጠን ይህንን እንደ ጉድ እንናገረዋለን። ያኛው ዜና መሆኗል። ድሮ አብሮ የሚኖር ሰው መጋደሉ ነበር ዜና የሚሆኑ። ሁለት አብረው የኖሩ ሲጋቡ የኖሩ ወገኖች መጣላታቸው ነበር ብርቅ ሆኖ እንዴ እንዴ ኢትዮጵያዊ እንደዚህ ያደረገ የምንለው። ዛሬ እሱ የዘወትር ዜና ሆኖ ያኛው ሰበር ዜና ሆኗል። ሰበር ዜና ሆኗል። ይሄንን ትርክት ካልቀየርነው፣ ይሄንን የታሪክ አተራረክ ካልለወጥነው ሌላውን መለወጥ አንችልም። ያኛውም አንዳንዱ እኮ ተፈጥሯዊ ነው። መጋጨት ተፈጥሯዊ ነው። መጣላት ተፈጥሯዊ ነው። እየሰለጠን የበለጠ ሕግ እያወቅን ስንሄድ እየተወራቸው ነው ምን ሄደው ይህ አልነበረም ብለን ልንከራከር የምንችልበት አይደለም። ግን ለምንድን ነው የነበረው? አሁን እኛ በተሰማን መልኩ የቀደሙ ሰዎች ያልተሰማቸው እንደኛ አይነት አንጀት ስላልነበራቸው ነው? እኛ የበለጠ የምናውቅ ስለሆን ነው? አይደለም፣ አይደለም። አይታችሁ ከሆነ እኮ በሁሉም ባህሎቻችን የተጋጩ ሰዎች መጨረሻ ላይ ሽማግሌ መጥቶ አስታርቆ ከዛ ይሻገራል ጉዳያቸው። በል ያንተ ልጅና የኔ ልጅ ይጋቡ ይባላል። መጨረሻው ይሄ ነው የሚሆነው። ወደ አንድነት ነው የጠቡ መጨረሻ፣ መለያየት አይደለም የሚሆነው። የጠቡ መጨረሻ ያልታሰበውን በሌላ በፍቅር ጊዜ ያልታሰበውን አንድነት በጠቡ መጨረሻ ያመጡትና በዛ ይዘጉታል። እንዲህ ሆኖ ነው ተዋልዶ ሰው የቀረው። ይሄ ነው ብርቅ የሆነብን። ለእነሱ ግን ብርቅ አልነበረም፣ ብርቅ አይደለም። ይሄ የሚገርም አይደለም። አንድ ነገር ተናግሬ ልጨርስ። በቀደም ባህር ዳር ዩኒቨርሲቲ አንድ የግዕዝ ጉባኤ አዘጋጅቶ እዛ ተገኝቼ አዴት ከሚባል ከተማ የመጡ አንድ ሙስሊም ስለ ግዕዝ እውቀታቸው ቃለ መጠይቅ ይደረግላቸዋል። ሰውየው ግዕዝ የተማሩ ናቸው።
በደንብ በግዕዝ ቃለ መጠይቅ ነው የተደረገላቸው፣ ራሱ በግዕዝ ነው። እንደምን ዋልክ፣ እግዚአብሔር ይመስገን፣ ደህና ነዎት ወይ፣ ከየት ነው የመጡት የሚለውን በደንብ የመለሱት እና እኔ ገርሞኝ ጥያቄ ጠይቋቸው ሲባል እኔ ጥያቄ ጠይቋቸው፣ እንደው እርስዎ ሙስሊም ሆነው ግዕዝ ሲማሩ ክርስቲያኑ ሙስሊሙ አልተገረመቦትም ስላቸው፣ ለምን ይገረማል? ይሄ ለእኔ ነው ሰበር ዜና የሆነብኝ እንጂ ለእሳቸው የተለመደ ነው። እንዴት ስላቸው፣ እንዴ እኔ እኮ አዴት ነው የኖርኩት። አሁን ለእሳቸው አዴት ለሚኖር ሰው ሙስሊምና ክርስቲያን ሆኖ የአንዱን አንዱ መማር፣ የአንዱን አንዱ ማወቅ፣ አንዱ ከአንዱ ጋር መብላት፣ አንዱ ከአንዱ ጋር መኖር ብርቅ አይደለም ማለት ነው። ለእኔ ነው ብርቅ ከአዲስ አበባ የሄድኩት ብርቅ የሆነብኝ እንጂ ለእሳቸው የዘወትር ሕይወታቸው ማንነታቸው። ጥያቄም ሊገባቸው አልቻለም። ራሱ ለምን ምን አይነት እብድ ብሆን ነው እንዲህ አይነት ጥያቄ የምጠይቀው? በጭራሽ ሊገባቸው። እኔ የተሰራሁበት መዋቅርና እሳቸው የተሰሩበት መዋቅር የተለያየ ነው። አሁን እኛ የዚህ የተሰራንበት መዋቅር ነው የቀየሩብን ሰዎቹ። መጀመሪያ ሃርድዌራችንን ቀየሩ፣ ከዛ የሚፈልጉትን ሶፍትዌር ጫኑ። አሁን ዛሬ በዛ ነው የምናስበው። ዘረኛ አይደለሁም የሚለው ሰው ራሱ በዛ መንገድ ነው የሚያስበው፣ ሳያውቀው ማለት ነው። ለምን ኮምፒውተር ላይ ታውቁ እንደሆነ አንዳንዱ ፕሮግራም ሳናውቀው ነው process የሚያደርገው፣ እኛ ሳንፈልገው እሱ ግን ይሄዳል። ልክ አንዳንዶቻችን ላይ እንዲህ የተጫነ እኛ ሳናውቀው ዝም ብሎ የሚሄድ ፕሮግራም አለ። ስለተጫነ ስናነብ፣ ሲዘፈን፣ ዜና ሲነገር፣ ወዲያ ስንል ወዲህ ስንል፣ አንዳንዴ ስንበሳጭ፣ አንዳንዴ ስንደሰት ዝም ብሎ ተጭኖ ይኖራል። እና በዚህ ጊዜ ከዚህ ልክ ባህር ውስጥ ገብቶ ውሃ ሳይነካው እንደሚወጣ ሰው በዚህ ዘመን ትንሽም ቢሆን የዘረኝነት አቧራ ሳይነካው የሚኖር ሰው በጣም ብፁዕ ነው። በእውነቱ በጣም ብፁዕ ነው። ለዚህ መድኃኒቱ ታሪኩን መቀየር ነው። የምንናገረውን፣ የምንጽፈውን፣ የምንዘፍነውን፣ እንዲህ ባለ ቦታ የምንናገረው ለነዛ ሰዎች እድል ፈንታ እንስጣቸው። እሳትን ለማጥፋት እኮ ውሃ ባይገኝ ጥሩ መፍትሄው ምንድን ነው? ተጨማሪ ነገር አለመስጠት ነው ለእሳቱ። ተጨማሪ እንጨት፣ ተጨማሪ ቅጠል፣ ተጨማሪ ነዳጅ ካጣ ያው ነዶ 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 ያልቃል በራሱ ጊዜ ሌላ ምንም ነገር ሳያደርግ። ተጨማሪ እንጨት በሰጠነው ቁጥር ግን እያየለ ይመጣል። አሁን ለዛ ነገር ሳናስበው ተጨማሪ እንጨት እየሰጠነው በደንብ እንዲነድ ያደረግነው እኛ ነን። ስለዚህ እባካችሁ ለባለመድኃኒተኞች እንጂ ለመቃብር ቆፋሪዎች እድል አንስጥ። የምንተርከው የልቅሶ ቤት ታሪክ መሆን የለበትም። የወላድ ቤት ታሪክ መሆን አለበት። አመሰግናለሁ።